አርዕስተ ዜና። የኢየሱስ ክርስቶስ የልደት በዓል በምድሪቱ ሰላም እንዲወርድ በመጸለይ እርስ በርስ እርቅ በመፈጸም ማክበር እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አባታዊ ጥሪ አቀረቡ።
እርስ በርስ ከመሸናነፍ ስለ ሰላም ሁላችንም ብንሸነፍ ሁላችንንም አሸናፊ ያደርገናል ሲሉ ጠቅላይ ሚኒስትር አብይ አህመድ አስገነዘቡ።
ከውጪ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ለ2 ዓመታት ገደማ የዘለቀውን ጦርነት ለማስቆም ቱርኪ ያቀረበችው አደራዳሪነት ጥያቄ ተቀባይነት አግኝቷል ተባለ።
ውድ ተመልካቾች ሰላም ጤና ይስጥልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ዋዜማ በሰላም አደረሳችሁ። ከኢሳት ነጻ የሕዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
የሰዓቱን ዜናዎች ወደ እናንተ እያደረስን ደረጀ ይልማና መስከረም አዲሱ አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዜና ተሻገርን። ተመልካቾቻችን፣ የገና በዓል ዋዜማ ላይ እንደመገኘታችን አስቀድመን የበዓል ዜናዎችን እናደርሳችኋለን። የኢየሱስ ክርስቶስ የልደት በዓል በምድሪቱ ሰላም እንዲወርድ በመጸለይ እርስ በርስ በመዋደድ በፍቅርና በእርቅ ማክበር እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አባታዊ ጥሪ አቀረቡ። አቡነ ማትያስ ይህን ያሉት የኢየሱስ ክርስቶስን የልደት በዓል በማስመልከት ለመላው የክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። ብፁዕነታቸው ባስተላለፉት መልእክት የኢየሱስ ክርስቶስ ልደት እግዚአብሔር ሰውን የመውደዱ አብይ ማሳያ ነው ብለዋል። በዓለ ልደትን ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅና ነገረ ሰላምን በማህበረሰብ የማስረጽ ሀሳብ ይዘን ሊሆን ይገባል ሲሉም አስገንዝበዋል። በተጨማሪም ህብረተሰቡ አቅመ ደካሞችን በመደገፍ በዓሉን በአብሮነት እንዲያከብርም መልእክት አስተላልፈዋል።
በተያያዘ ዜና ሀገራዊ ችግሮችን ለመፍታት የጥፋት መሳሪያዎችን የማክሸፍ ስራ የሁሉም ዜጋ ኃላፊነት ሊሆን ይገባል ሲል የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል አስታወቀም። ካውንስሉ ይህን ያለው ከገና በዓል ጋር ተያይዞ በሰጠው መግለጫ ነው። መስከረም አዲሱ ያዘጋጀችውን ሃይማኖት ደስታ ያቀርበዋል።
የ2017 ዓ.ም የኢየሱስ ክርስቶስ የልደት በዓል ወይም ገናን አስመልክቶ የተለያዩ ቤተ እምነቶች የእንኳን አደረሳችሁ መልእክት አስተላልፈዋል። በዚህም የኢትዮጵያ ወንጌል አማኞች ቤተ ክርስቲያን ካውንስል በሰጠው መግለጫ ኢትዮጵያ ሰላሟ ተጠብቆ ከእድገት ወደ እድገት ተሸጋግራ ማየት ቤተ ክርስቲያኗ ህልም እንደሆነ አስታውቋል። በሀገሪቱ የሚታዩ ችግሮችን ለመፍታትም የሁሉም ዜጋ ርብርብ አስፈላጊ በመሆኑ ሁሉም ኃላፊነቱን መወጣት እንዳለበትም መግለጫውን የሰጡት የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ አስገንዝበዋል።
የጥፋት መሳሪያዎችን ድምፅ ጸጥ በማሰኘት በሰከነ አእምሮ በትዕግስት ተወያይተን ችግሮቻችንን ለመፍታት ቆርጠን እንነሳ ዘንድ ልመናችንን በድጋሚ በካውንስሉ ስም እናቀርባለን። የወንጌል አማኙ ምዕመናንም የጌታችን የኢየሱስ ክርስቶስን ተምሳሌት በመከተል በምንኖርበት አካባቢ ሁሉ የግጭት ሳይሆን የሰላም ምክንያት በመሆን ዘወትር በሕዝባችን መካከል ጎልቶ የሚታይና የሚጠቀስ ምሳሌያዊ ሕይወት መኖር ይጠበቅብናል።
በኢትዮጵያ የተረጋጋ ሰላም እንዲሰፍን ሁሉም ዜጋ በጸሎት ሊተጋ እንደሚገባ ያነሱት ጠቅላይ ጸሐፊው የማስታረቅ ኃላፊነቱንም መወጣት አስፈላጊ ነው ብለዋል። የገና በዓል ሲከበር ፈጣሪን ደስ ለማሰኘት የተቸገሩትን በመደገፍና በማገዝ እንዲከበር አባታዊ መልእክት አስተላልፈዋል።
በሀገራችን ዘላቂ ሰላም እንዲሰፍን በጸሎት እንትጋ። የሚቻለንን ሁሉ በማድረግ የአስታራቂነት ሚናችንን በብቃት እንወጣ ዘንድ አደራ ለማለት እንፈልጋለን። እርስ በርሳችን በፍቅርና በአንድነት መንፈስ ከተመላለስ ስለ ሰላምና አንድነት ለማስተማርም ሆነ የተጣሉትን ለማስታረቅ አንቸገርም። ከዚህም በተጨማሪ በተለያየ ቦታ በችግር ውስጥ የሚገኙ ወገኖችን በሚቻላችሁ ሁሉ በመደገፍ ላይ የምትገኙትን እህቶች፣ ወንድሞች ኢትዮጵያውያን በሙሉ ካውንስሉ ምስጋናውን እያቀረበ አሁንም አብዝታችሁ ድጋፋችሁን እንድትቀጥሉ ስንጠይቅ ይህንኑ እንደምታደርጉ በመተማመን ነው። በዚህ መልካም ተግባራችሁ ሰዎች የክርስቶስን የእግዚአብሔርን ፍቅር እንዲገነዘቡና እርሱንም እንዲያመሰግኑ ታደርጋላችሁና በርቱ ለማለት እንሻለን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በበኩላቸው የኢየሱስ ክርስቶስ የልደት በዓልን ስናከብር ጎረቤቶቻችንን በመጠየቅ፣ የተቸገሩ ወገኖቻችንን በመርዳት፣ የታመሙትንም በመጠየቅ ሊሆን ይገባል ብለዋል። ለሰላም መጠበቅ ሁሉም የበኩሉን መወጣት እንዳለበት ጠቅሰው በራስ ላይ እንዲደረግ የማይፈቀደውን በሌሎች ላይ ባለማድረግ ለዘላቂ ሰላም መረጋገጥ መስራት ይኖርብናልም ሲሉ አመልክተዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ በበኩላቸው ህዝበ ክርስቲያኑ በዓሉን ሲያከብር ኢየሱስ ክርስቶስ ለሰው ልጆች የከፈለውን ውድ ዋጋ በማስታወስ በአክብሮትና በፍቅር ማክበር እንደሚገባ አስገንዝበዋል። በኢትዮጵያ ዘላቂ ሰላም ለመገንባት የሚደረጉ ጥረቶችን በማገዝ ገንቢ ሚና መጫወት አለብንም ሲሉ አመልክተዋል። በዓሉን አቅመ ደካሞችና የተቸገሩትን በመርዳት፣ በመጠየቅ፣ በአንድነትና በአብሮነት ማክበር እንደሚያስፈልግም አስገንዝበዋል።
እርስ በርስ ከመሸናነፍ ስለ ሰላም ሁላችንም ብንሸነፍ ሁላችንንም አሸናፊ ያደርገናል ሲሉ ጠቅላይ ሚኒስትር አብይ አህመድ አስገነዘቡ። ጠቅላይ ሚኒስትሩ ይህን ያሉት የኢየሱስ ክርስቶስ የልደት ወይም የገናን በዓል አስመልክተው የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። ጠቅላይ ሚኒስትሩ በመልእክታቸው መንግስት ዛሬም ስለ ሰላምና ለእርቅ እጁ እንደተዘረጋ ነው ብለዋል። ለሁሉ የሚሆን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃልም ሲሉ አክለዋል። ለሰላምና ለእርቅ በመሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ ያምናል ያሉት ጠቅላይ ሚኒስትሩ ጥቂቶቹ እንጂ ብዙሃኑ ከሰላም የሚገኘውን ክፍያ የሚሹ እንደሆነ እንደሚረዳም ተናግረዋል። ለሰላም ስትሉ ዋጋ የምትከፍሉ፣ የምትዋረዱና የምትቃለሉ ሁሉ ከሶስቱ ሰላማውያን መማር አለባችሁ። የጠላት መሳሪያዎች የሆኑት ሄሮድሳውያን ቢገደሉም፣ የቤተልሔም ሰዎች እምቢ ቢሉም፣ የተማሩ የተባሉት የአይሁድ ሊቃውንት ቢቀልዱም ለሰላም ዋጋ መክፈል ያዋጣል፣ ቢያንስ ሰማያዊና ታሪካዊ ዋጋ ያስገኛልና ሲሉም ጠቅላይ ሚኒስትሩ ገልጸዋል። ይህንን በዓል ስናከብር ከሶስቱ ሰላማውያን ጋር ሆነን ሰላምና እርቅ በሀገራችን እንዲሰፍን የበኩላችንን በማድረግ እንዲሆን ሲሉ ጥሪያቸውን አቅርበዋል። መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል። ጠቅላይ ሚኒስትር አብይ ለሰላም ከሚሰሩ ጋር ሁሉ አብሮ ይሰራል ብለዋል። ሰላማውያን ለሚከፍሉት መስዋዕትነት ክብርና ዋጋ ይሰጣል ሲሉም አክለዋል። በመጨረሻም በድጋሚ መልካም በዓልን ተመኝተዋል።
እየተባባሰ በመጣው የኑሮ ውድነት ታችኛው የህብረተሰብ ክፍል ጫና እየተፈጠረበት በመሆኑ ለጉዳዩ ልዩ ትኩረት እንዲሰጠው የአዲስ አበባ ከተማ ነዋሪዎች ተናገሩ። ከበዓል ጋር ተያይዞ የዘይት፣ የዶሮና የግብርና ምርቶች ዋጋ ጨምሯል ሲሉ የመዲናዋ ነዋሪዎች ገልጸዋል። መሰረት ባዩ ዝርዝሩን አዘጋጅተዋለች።
ከበዓል ጋር ተያይዞ ከመደበኛው ገበያ በተሻለ የምርት አቅርቦት በስፋት ለህብረተሰቡ ተደራሽ ሲደረግ ይስተዋላል። ከዚሁ ጋር ተያይዞ ለ2017 ዓ.ም የገና በዓል ካለፉት ዓመታት አንጻር የምርት አቅርቦት ምን ይመስላል፣ የዋጋ ሁኔታውስ የሚሉና ሌሎች ጉዳዮችን አስመልክቶ ባደረግነው የገበያ ቅኝት የመዲናዋ ነዋሪዎች ሀሳባቸውን አጠናቅሯል። በዚህም የኑሮ ውድነቱ ከአቅማችን በላይ በመሆኑ ለበዓል የሚያስፈልጉ ግብዓቶችን መግዛት አቅቶናል ሲሉ የመዲናዋ ነዋሪዎች ሀሳባቸውን ገልጸዋል።
ዶሮ 2000 ብር ነው። ሽንኩርት 80 ብር ነው። ስለዚህ ምን ገዛ ነው እንተው እንጂ በሽሮ እንውላለን። በቃ ቅቤ 900 ብር ነው። ሁሉ ነገር ዘይት 1300 ነው። ያ ነው እንግዲህ ምንም የቀለለልን ነገር የለም። ሸማችን ተቆጣጥሮ ያቅርብልን ነው።
ዘይት ግን ተወዷል። 1330፣ 1350 ነው የሚሉት። ቢቀንስልን እንዲያው ኑሮ ዝቅ ቢያደርግልን፣ ዝቅ ቢልልን፣ ኑሮ ቢስተካከልልን ጥሩ ነው።
ገበያ በጣም ውድ ነው። በእውነቱ ከሆነ በአሁኑ ሰዓት እንደው ምንም ድሃ የማይንቀሳቀስበት ሰዓት ላይ ነው ያለ ነው። ሁሉም ነገር እንደምታይ ነው። ለስሙ እዚህ ቢደረደር ምን ዋጋ አለ? ዋጋ ካልቀነሰ ለምሳሌ ያህል አንድ እንቁላል ድሮ እኛ አምስት እንቁላል በ10 ሳንቲም ነበር የምንገዛ። የዛን ጊዜ ባይሆንም በአሁኑ ጊዜ አንዱን እንቁላል 11 ብር ሲሸጥ ምን ማለት ነው? በእውነት ከሆነ አንድ እንቁላል መቼም ለመድኃኒት ክኒን ማለት ነው። አንድ እንቁላል ምን አለ ዳቦ ውስጥ ገብቶ አሁን ይበላል? በጣም ችግር ነው። ስለዚህ ሽንኩርት አሁን ለምሳሌ ስንት ነው? ሽንኩርት በጣም ውድ ነው። በድንች እንደ ድንች ቲማቲም ምናምን እንደምታየው በጣም ውድ ነው። ስለዚህ ምንድነው የገበያ ማሙላቱን አይደለ እንደሞላ ገበያ ቢቀንስ ጥሩ ነበረ። ለምሳሌ እንደምታይ ሁሉም ነገር ማር ሞልቷል። አሁን ለምሳሌ 1 ኪሎ ማር እስኪ እዚህ 500 ብር ይላል። 1 ኪሎ ማር ደግሞ ኪሎ ትንሽ ነገር ናት።
ውሃ ነው ማለት ነው። በዚህ ይሄ ነገር በጣም ኑሮ ቅናሽ ነው ምናምን፣ ኑሮ ሰማይ ላይ ነው። ድሃ መንቀሳቀስ አልተቻለም። ድሃ መጠቀም አልተቻለም።
የዋጋው ግሽበት እንዳይኖር ትክክለኛ ማዕከላዊ መንግስት ባወጣው ፖሊሲ መስተካከልና ሰዎች ሸማቾችም በትክክል ወጥተው በትክክል መግባት እንዳለባቸው ገዝተው መግባት አለባቸው።
ለምሳሌ ቤቴ ስነሳ አቅጄ ነበር የተነሳሁት፣ ይሄ መግዛት አለብኝ ምናምን ብዬ፣ ግን እዚህ ማለት እኔ ያሰብኩትና ገበያው በጭራሽ አይመጣጠንም። አሁን ራሱ ምንም ነገር ሳልገዛ ነው ወደ ቤቴ እየገባሁት። በጣም ተወዷል። በዛ ላይ ደግሞ አቅርቦትም ቢኖር ጥራት የለውም። ገብቶሻል? አሁን እዚህ ጋር ሽንኩርትና ነጋዴዎች ገዝተው የሚሸጡት አንድ አይደለም። ምንም ማለት ልዩነት የለውም። እዛ አሁን ከዚህ ይዘን ብንሄድ የሆነ ገለባውን እያፈሱ ነው የሚሰጡን። አሁን እኛ ወጣቶች ነን፣ ብዙ ነገር ሰርተን የሆነ ነገር እናሟላለን እንጂ ከኛ በታች ያሉ ምንም አይሰሩ አለ። ለእነሱ ማለት ቢያንስ እንኳን እዛ አቅርቦት የተሻለ ነገር ቢያቀርብ እላለሁ።
መንግስት በአነስተኛ ደረጃ የሚኖሩ ግለሰቦችን ሊመለከትና የኑሮ ውድነቱን ጫና ሊቋቋሙ የሚችሉበትን መንገድ ሊያመቻች እንደሚገባ የመዲናዋ ነዋሪዎች በአጽንኦት ጠይቀዋል።
የኢየሱስ ክርስቶስን የልደት በዓል ለማክበር ከ1.5 ሚሊዮን በላይ የሀገር ውስጥና የውጭ ሀገር ምዕመናን ጎብኚዎች ወደ ላሊበላ ከተማ እንደሚገቡ ተገለጸ። የእንግዶቹን ቆይታ ሰላማዊና የተረጋጋ ለማድረግ በከተማ ደረጃ ቅድመ ዝግጅቶች መደረጋቸውን የቅዱስ ላሊበላ ደብር ጽሕፈት ቤት የሕዝብ ግንኙነት ክፍል ኃላፊ ዲያቆን ተካውቤ ገልጸዋል። ሸሪፍ ኢማም ዝርዝሩን እንደሚከተለው ያቀርበዋል።
የኢየሱስ ክርስቶስ የልደት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ ክንውኖች ይከበራል። በቅዱስ ላሊበላ ደብር ደግሞ ከሌላው አካባቢ በተለየ ድምቀት ይከበራል። ይህም በዓል ለመታደም ከሀገሪቱ የተለያዩ አቅጣጫዎች እንግዶች ወደ ከተማዋ እየገቡ ነው። እንግዶቹን ለመቀበል ቀደም ብሎ በከተማ ደረጃ የተጠናከረ ዝግጅት ተደርጓል። እንኳን ደህና መጣችሁ ከማለት ጀምሮ የላሊበላ ቆይታቸው አስደሳችና እንከን የለሽ እንዲሆን
እነዚህን እንግዶች ለመቀበል አስቀድመን እኛ ዝግጅት አድርገን ነበረ። ምናልባት ስንቃቸው ያለቀባቸው ሰዎች እንዳይቸገሩ፣ ውሃ እንዳይጠማቸው፣ ሌላም ችግር እንዳያጋጥማቸው አስቀድመን ቅድመ ዝግጅት አድርገናል። ህዝቡ ገንዘብ፣ እንጀራ፣ እህል አዋጥቶ በደንብ በተዘጋጀ መልኩ ማንኛውም ሰው ስንቁ ያለቀበት የሚመገብበት የራሱ ቦታ ተለይቶ ተቀምጧል። ማንኛውም ሰው ሄዶ ማታ ራሱን መብላት ይችላል። ውሃ በሃይላንድ ተቀድቶ አለ። ይሄንን ወስዶ መጠጣት ይችላል እና ቅድመ ዝግጅቱ በጣም ደስ የሚል ነበረ።
የላሊበላ ኢኮኖሚ ምንጩ ቱሪስት ነው። ባለፉት ጥቂት ዓመታት በነበሩ ችግሮች ቱሪስቶችን በአግባቡ ተቀብሎ ለማስተናገድ ችግር ነበር። አሁን ግን በአካባቢው ሰላም በመኖሩ ሁኔታዎች እየተለወጡ ነው። በተለይ ደግሞ የኢየሱስ ክርስቶስና የቅዱስ ላሊበላ የልደት በዓል በአንድነት የሚከበርበት በመሆኑ የውጭ ቱሪስት ቁጥር ይጨምራል። ቱሪስቶች በየዕለቱ ከውጭ እየገቡ ነው። እኛም እንግዳውን ለመቀበል ቆይታቸውን አስደሳች ለማድረግ እየተጋን ነው። ከሀገር ውስጥና ከውጭ ከ1.5 ሚሊዮን በላይ ምዕመናንና ጎብኚዎች ላሊበላ ከተማ እንደሚገቡም ይጠበቃል። በላሊበላ የዋዜማ በዓሉ ስነ ስርዓት በደማቅ ሁኔታ ተፈጽሟል ያሉት ዲያቆን ተካውቤ ምሽት 2 ሰዓት ላይ ማህሌት ይጀመራል። ማህሌቱ ሌሊት 10 ሰዓት ላይ ይጠናቀቅና ቅዳሴ ይገባል። ጠዋት 1 ሰዓት ላይ ቤዛ ኩሉ ዓለም ይሁን ተወልደ የሃይማኖታዊ ስርዓት ይፈጸማል። ይህ ስርዓት ነው የላሊበላን በዓል ልዩ የሚያደርገው፣ የምዕመኑና የጎብኚውን ቀልብ የሚስበው ብለዋል።
እዚህ ያሉ ሊቃውንት ብቻ የፈጠሩት ታላቅ ስርዓት ነው ማለት ነው። ልዩ የሚያደርገው እሱ ነው። እንግዲህ ማንኛውም ሊቅ ቢመጣ ይህን ነገር ለሱ አዲሱ ነው። እንደ ማንኛውም ምዕመን አዲስ አድርጎ ነው የሚያዳምጠው ማለት ነው። ምክንያቱም ይሄ በዓሉ ስርዓቱ፣ ትውፊቱ እዚሁ የበቀለ እዚሁ የተፈጠረ በመሆኑ ማለት ነው እና ይሄ በዓል ጠዋት ላይ ይጀምራል። ቤዛ ኩሉ ዓለም ዮም ተወልደ ብለው ይጀምራሉ። ከላይ ያሉት የመላእክት ምሳሌ ናቸው። ከታች ያሉት ደግሞ የደቂቀ አዳም ምሳሌዎች ናቸው ማለት ነው። ቤዛ ኩሉ ዓለም ዮም ተወልደ ብለው መላእክት ክርስቶስ በተወለደ ጊዜ መላእክትና ሰው በጋራ በአንድነት በህብረት ክርስቶስን አመስግነው ስለነበረ የዛ ምሳሌ ተምሳሌት ነው ማለት ነው።
ወደ ቀደመ የቱሪስት የስበት ማዕከልነት እየተመለሰች ነው የላሊበላ ከተማ። የአገር ውስጥና የውጭ ምዕመናንና ጎብኚዎች በከፍተኛ ቁጥር ገብተዋል። የከተማው ሕዝብና አስተዳደር እንግዶቹን ለመቀበል ተቀብሎም ለማስተናገድ በእርግጠኝነት እየተንቀሳቀሰ ነው። ይህም ማስቀጠል ይገባል፣ በዋነኛነት ሰላሙን በማረጋገጥ ብለዋል ዲያቆን ተካ ውቤ።
ለሁሉም ምዕመናን ለኢትዮጵያ ሕዝቦች ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ ይሄ በዓል ተጣልተው የነበሩ ሰውና መላእክት የታረቁበት፣ እግዚአብሔርና ሰው የታረቀበት ታላቅ በዓል፣ የተስፋ በዓል፣ የአንድነት በዓል በመሆኑ ሁላችንንም በመጸለይ በአንድነት እግዚአብሔርን በመጠየቅ ለሀገራችን ሰላም እንዲሰጣት መጸለይ ይጠበቃል። አንድነታችንን ይዘን መቀጠል ይጠበቅብናል ብዬ አስባለሁ። ነገር ግን ለዚህ ሁሉ መፍትሄው ጸሎትና አንድነት ስለሆነ አንድነታችንን ማጥበቅ ይጠበቅብናል ብዬ አስባለሁ።
ተመልካቾች፣ አሁን ደግሞ ከበዓል ወጣ ያሉ ዜናዎችን እናደርሳችሁ። በርዕደ መሬት ሳቢያ ከተፈናቀሉት መካከል 7000 አባወራዎች ወደ ሌሎች አካባቢዎች እንዲሰፍሩ መደረጉን የአፋር ክልል አደጋ ቅነሳ ስራ አመራር ኮሚሽን አስታወቀም። ኮሚሽኑ ከአዲስ አበባና ከሰመራ ዩኒቨርሲቲዎች ጋር በመተባበር የመሬት መንቀጥቀጥ ሲያጋጥም ስለሚወሰዱ እርምጃዎች ለማህበረሰቡ ግንዛቤ ለመስጠት ዝግጅት ማጠናቀቁን ገልጿል። ይድነቃቸው ተሾመ ተጨማሪ አለው።
በኢትዮጵያ ባለፉት ሳምንታት በተለይም በአዋሽ ፈንታሌ አካባቢ በየቀኑ ተደጋጋሚ የመሬት መንቀጥቀጥ ይከሰታል። በተለይም በአዋሽ፣ በመተሐራና በአቦምሳ አካባቢዎች የሚከሰተው የመሬት መንቀጥቀጥ ንዝረቱ በአዲስ አበባና በሌሎች ከተማዎች እንደሚሰማ ለጣቢያችን የሚደርሱ መረጃዎች ያሳያሉ። ባለፈው አርብ ታህሳስ 25 ቀን 2017 ዓ.ም ሌሊት በሬክተር ስኬል 5.8 የሆነ ከመካከለኛ ከፍ ያለ ርዕደ መሬት መከሰቱ አይዘነጋም። በዚህም በአፋርና በኦሮሚያ አንዳንድ አካባቢዎች የመሬት መሰንጠቅና መፈንዳት አጋጥሟል። በሁለቱ ክልሎች የመሬት መሰንጠቅና መፈንዳት ባጋጠማቸው አካባቢዎች የሚኖሩ በሺዎች የሚቆጠሩ ሰዎችን ከስፍራው አንስቶ ወደ ጊዜያዊ መጠለያ እየተወሰዱ እንደሆነ ከሰሞኑ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ጉዳዩን አስመልክቶ ርዕደ መሬቱ በተደጋጋሚ ይከሰትበታል ከሚባለው አፋር ክልል ምን አይነት የጥንቃቄ ስራ እየተከናወነ ይገኛል፣ እንዲሁም ለአደጋው ተጋላጭ የሆኑ አካባቢዎችን ከመምረጥ አንጻር ምን ተደርጓል ሲል ኢሳት የአፋር ክልልን ጠይቋል። የመሬት መንቀጥቀጥን ለመተንበይ አዳጋች ቢሆንም ችግሩ ይስተዋልባቸዋል ተብለው በተለያዩ አካባቢዎች የሚኖሩትን ዜጎች አስነስቶ ወደ ሌሎች አካባቢዎች የማስፈር ስራ እየተከናወነ እንደሚገኝ የተናገሩት የክልሉ አደጋ ቅነሳ ስራ አመራር ኮሚሽን ባለሙያ አቶ መሐመድ ሳዲ ናቸው። በዚህም በርዕደ መሬቱ ሳቢያ ከተፈናቀሉት 13,000 ዜጎች መካከል 7,000 ገደማ የሚሆኑ አባወራዎች ወደ ሌሎች አካባቢዎች እንዲሰፍሩ መደረጉን ባለሙያው አመልክተዋል።
ያው እንደሚታወቀው የመሬት መንቀጥቀጥ forecast ማድረግ አይቻልም። እዚህ ቦታ ላይ እዚህ ቦታ ላይ ይከሰታል ተብሎ volcano forecast አይደረግም። ግን ቢሆንም የመንቀጥቀጥ ሁኔታ ወደ ቀነሰበት ቦታዎችና ሰዎች እገዛና እርዳታ ወዳገኙበት ቦታ የማስፈር ስራ የተሰራ ነው። የተፈናቀሉት ከ13,000 አባወራ በላይ ናቸው። እስካሁን የማስፈር ስራ ወደ 7,000 አባወራ የሰፈረበት ሁኔታ ነው ያለው።
ክልሉ የጥንቃቄ ስራ እየሰራ መሆኑን የተናገሩት አቶ መሐመድ ህብረተሰቡ ራሱን ከሚከሰተው አደጋ እንዲከላከል የግንዛቤ ማስጨበጥ ተግባር ለማከናወን በጥረት ላይ እንደሚገኝ ገልጸዋል። አያይዞም ከአዲስ አበባና ከሰመራ ዩኒቨርሲቲዎች ጋር በመተባበር የመሬት መንቀጥቀጥ ሲያጋጥም ስለሚወሰዱ እርምጃዎች ለማህበረሰቡ ትምህርት ለመስጠት ዝግጅት መጠናቀቁንም አስረድተዋል።
ገና ፕላን አድርገናል። መደረግ ያለበት በሞንታርቦም በእንትንም የግንዛቤ ማስጨበጫ ስራ መሰራት አለበት። ከአዲስ አበባ ዩኒቨርሲቲ እና የሰመራ ዩኒቨርሲቲ በጋራ በመተባበር የግንዛቤ ማስጨበጥ ስራ በሞንታርቦም ይሁን እንዲሁም ማህበረሰብ በተሰበሰበበት ጁምዓ ሶላት የሚሰገድበትን ቦታ ላይ ጥንቃቄ እንዲያደርጉ፣ የመሬት መንቀጥቀጥ ሲከሰት ምን ማድረግ እንዳለባቸው፣ ከህንፃ ከዚህ ከኤሌክትሪክ pole አካባቢ ውሃ ምናምን ካለበት አካባቢ መራቅ እንዳለባቸው የግንዛቤ ማስጨበጫ ለመስጠት already ያው ዝግጅታችን እናጠናቀናል። ያ ስራ የሚሰራበት ሁኔታ ነው የሚኖረው ማለት ነው።
በርዕደ መሬት የተፈናቀሉ ዜጎች የተለያየ ድጋፍ መደረጉን ያስረዱት የክልሉ አደጋ ቅነሳ ስራ አመራር ኮሚሽን ባለሙያው አቶ መሐመድ ህብረተሰቡ ከመቼውም ጊዜ በላይ ጥንቃቄ ማድረግ እንዳለበት ማሳሰቢያ ሰጥተዋል።
አማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረበው አቤቱታ ከጊዜያዊ ምላሽ በስተቀር ለችግሩ ዘለቄታዊ መፍትሄ አለማግኘቱን አስታውቋል። ማህበሩ ሰሞኑን ባወጣው መግለጫ በክልሉ በዳኞች ላይ የሚፈጸመውን እስር፣ እንግልትና ጣልቃ ገብነት የኢትዮጵያ ሰብአዊ መብቶች ኮሚሽን የደረሰበት መሆኑን ገልጿል። ድርጊቱ የዳኝነት ስርዓቱን ጎድቶታል ያለው ማህበሩ ጉዳዩ የሚመለከታቸው አካላት የኮሚሽኑን ምክረ ሀሳብ ተግባራዊ እንዲያደርጉም አሳስቧል። ኢሰመኮ እስር ላይ የሚገኙ ዳኞች እንዲለቀቁ፣ የአስተዳደርና ጸጥታ አካላት በዳኝነት ስራ ጣልቃ መግባት እንዲያቆሙና በዳኞች ላይ ጥቃት ከመፈጸም እንዲቆጠቡ፣ በዳኞች ላይ ጥቃት የፈጸሙ አካላት ለሕግ እንዲቀርቡ እንዲሁም የዳኞች ያለመከሰስና ያለመታሰር መብት እንዲከበር በቅርቡ ለክልሉ የተለያዩ መስሪያ ቤቶች ምክረ ሀሳቦችን አቅርቦም ነበር።
ዜና እረፍት። በኢትዮጵያ የፖለቲካ ታሪክ ውስጥ ለዲሞክራሲና ባህል መዳበር ሰላማዊ ትግል በማድረግ የሚታወቁት አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ አረፉ። በምዕራብ ወለጋ ዞን ቦጂ ቢርመጂ ወረዳ ከአባታቸው አቶ ደመቅሳ ሰንበቶና ከእናታቸው ወይዘሮ ናሲሴ ሰርዳ በ1923 ዓ.ም ነው የተወለዱት። አቶ ቡልቻ ከፖለቲካ ባሻገር የምጣኔ ሀብት ባለሙያ የነበሩም ሲሆን በኢትዮጵያ ኢኮኖሚ እንቅስቃሴ ውስጥ ጉልህ ድርሻ ያላቸው ናቸው። በአጼ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር እንዲሁም የዓለም ባንክ የአፍሪካ ተወካይ በመሆን ሰርተዋል። በተባበሩት መንግስታት ድርጅት ተቀጥረው በተለያዩ ሀገራት አገልግለዋል። አቶ ቡልቻ ለኢትዮጵያ ምጣኔ ሀብት እድገት ላበረከቱት አስተዋጽኦ የኢትዮጵያ ብሔራዊ ባንክና አዋሽ ባንክ ሽልማት አበርክተውላቸዋል። በዚህም የኢትዮጵያ ብሔራዊ ባንክ በቅርስነት የሚያዝ የልዩ ታሪካዊ ሁነቶች ማስታወሻ የወርቅ ሳንቲም የሸለማቸው ሲሆን አዋሽ ባንክ ደግሞ የምስጋና የምስክር ወረቀት፣ ካባና የወርቅ ሜዳሊያ አበርክቶላቸዋል። ጠቅላይ ሚኒስትር አብይ አህመድ በአቶ ቡልቻ ደመቅሳ ህልፈት የተሰማቸውን ሐዘን አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አቶ ቡልቻ ደመቅሳ በማረፋቸው የተሰማኝን ሐዘን እገልጻለሁ ብለዋል። አክለውም በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑበትን የትምና መቼም የሚናገሩ ነበሩ ሲሉ ገልጸዋቸዋል። በልጅነታቸው ትዳር የመሰረቱት አቶ ቡልቻ የስድስት ልጆች አባትም ነበሩ።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን የምናደምጥበት ሰዓት ላይ ተገኝተናል። ባልደረባችን ገነት ዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነዘዘው ነኝ። አብራችሁን ቆዩ። ህብረተሰቡ ለገና በዓል ከሚፈጸም እርድ የሚገኘውን ቆዳና ሌጦ በጥንቃቄ በማዘጋጀት በወቅቱ ለገበያ ማቅረብ እንደሚገባ የአምራች ኢንዱስትሪ ልማት ኢንስቲትዩት ጥሪ አቀረበ። የኢንስቲትዩቱ የቆዳ ዘርፍ መሪ ስራ አስፈጻሚ አቶ ሚሻሞ ዋካሶ በሰጡት መግለጫ እንደገለጹት፣ ቆዳና ሌጦ ምርት ለሀገሪቱ ኢኮኖሚ ከፍተኛ ጠቀሜታ አለው። ይህም ቢሆን ግን በበዓላት ወቅት በሚከናወን እርድ ተገቢ ጥንቃቄ ባለመደረጉ ቆዳና ሌጦ ከጥቅም ውጭ የሆነ ሀብት እየባከነ መሆኑን ተናግረዋል። በመሆኑም ህብረተሰቡ በበዓላት ጊዜ እርድ በሚፈጽምበት ወቅትና ከእርድ በኋላ ለቆዳና ሌጦ ጥንቃቄ ማድረግ እንደሚገባው አስገንዝበዋል። ህብረተሰቡ በገና በዓል እርድ ሲያከናውን ለቆዳና ሌጦ ተገቢውን ጥንቃቄ በማድረግ በወቅቱ ለገበያ ማቅረብ እንዳለበትም ጠቁመዋል። ቆዳው ሲገፈፍ በቢላዋ እንዳይበሳ፣ እንዳይቆሽሽና እንዳይበሰብስ በዋነኝነት ትኩረት ሊደረግበት እንደሚገባ ገልጸዋል። በተያያዘ ዜና ለበዓል የሚሆኑ የኢንዱስትሪና የግብርና ምርቶች በስፋት ለገበያ እየቀረቡ ነው ሲል የጋምቤላ ክልል ንግድ ቢሮ አስታወቀ። ያለአግባብ የዋጋ ጭማሪ የሚያደርጉ ህገወጥ ነጋዴዎችን ለመቆጣጠር ክትትል እየተደረገ ነው ተብሏል። መሰረት ባዩ ተጨማሪ አላት።
የገና በዓልን አስመልክቶ አስፈላጊ የሆኑ የግብርናና የኢንዱስትሪ ምርቶች በስፋት ለተጠቃሚው ማህበረሰብ ማቅረብ ያስፈልጋል። ከዚህ ጋር ተያይዞ በጋምቤላ ክልል ያለው የምርት አቅርቦት እንዲሁም ህገወጥ ነጋዴዎችን በመቆጣጠር በኩል ምን እየተሰራ ነው ሲል ኢሳት የክልሉን ንግድ ጽሕፈት ቤት አነጋግሯል። የክልሉ ንግድ ጽሕፈት ቤት ኃላፊ ሚና ኦኩክ በሰጡት ምላሽ የአቅርቦት እጥረት እንዳይፈጠር ከሌሎች ክልሎች ጋር ትስስር በመፍጠር ሲሰራ መቆየቱን ተናግረዋል። በዚህም ለማህበረሰቡ ምርቶችን ተደራሽ ለማድረግ በአደባባዮች ላይ ድንኳን በመጣል ሸማቹ የማህበረሰብ ክፍል ተጠቃሚ እንዲሆን ተደርጓል ብለዋል።
ከነጋዴዎች ጋር ተወያይተን አከፋፋይ የሆኑትን already ትላንት ጀምሮ እንትን በአደባባያችን እንትን ተክሏል ማለት ነው። ድንኳን ተተክሎ ወደ አራት team already ሁለት የዘይት አከፋፋይ ዱቄት፣ ስኳር ምናምን ነገር already እንትን እያሉ ነው። አንደኛው ድንኳን ላይ ደግሞ ሁለት group ሆኖ የአትክልት እንትን እያሉ እየሸጡ ነው ያሉት አሁን እስካሁን።
የዋጋ ጭማሪን በተመለከተ ከንግዱ ማህበረሰብ ጋር ውይይት በማድረግ በተገቢና በተመጣጣኝ ዋጋ እንዲያቀርቡ መደረጉን ገልጸው በዚህም ጽሕፈት ቤቱ ክትትልና ቁጥጥር እንደሚያደርግ ተናግረዋል።
እሱንም ማህበረሰቡን በማይጎዱ መንገድ እንዲሄዱበት already ውይይት አድርገናል ከነሱ ጋር፣ ከነጋዴዎቹ ጋር ማለት ነው። ምክንያቱም አላግባብ የሆኑ ኬላዎች እያለ ብዙ ከነሱ የሚወሰዱ ቀረጦች ነበሩ ያላግባብ የሆኑት። በዛ ምክንያት ጫና ማን ላይ ነው የሚያመጡት? ህዝብ ማህበረሰቡ ላይ ነው። ስለዚህ እሱን ደግሞ ችግሮቹ የት እንዳለ እሱን ሄደንበታል ማለት ነው ለማስተካከል።
በዓሉን አስመልክቶ የግብይት ስርዓቱ የተረጋጋ እንዲሆን ሁሉም የበኩሉን ሊወጣ እንደሚገባ ተገልጿል።
ኢትዮጵያ የቡና ምርት የምትልክባቸውን የመዳረሻ ሀገራት ወደ 30 ከፍ ማለቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ቀደም ባለው ጊዜ የኢትዮጵያ ቡና መዳረሻ ከ6 ሀገራት እንደማይበልጥ በኢትዮጵያ ቡናና ሻይ ባለስልጣን የገበያ መረጃና ደህንነት መሪ ስራ አስፈጻሚ ቸሩ ኩሩ ተናግረዋል። አሁን ላይ ቡና የሚላክባቸው ሀገራት 30 መድረሳቸውን ጠቁመዋል። ከነዚህ ውስጥም ጎረቤት ሱዳንን ጨምሮ እንደ ቻይና ያሉ ግዙፍ የእስያ ሀገራት የገበያ መዳረሻዎች ዋነኛዎቹ መሆናቸውን አስረድተዋል። በተጨማሪም በተለያዩ የዓለም ክፍሎች የኢትዮጵያ ቡና ለገበያ ይቀርባል ብለዋል። በተያያዘም በዓመቱ 400 ሺህ ቶን ቡና ወደ ውጭ ተልኮ 2 ቢሊዮን ዶላር ገቢ ለማግኘት እየተሰራ መሆኑን የጠቆሙት ኃላፊው እስካሁን 1 ቢሊዮን መገኘቱን ገልጸዋል። ሀገሪቱ ከዘርፉ ይበልጥ ተጠቃሚ እንዳትሆን ያደረጋት ህገወጥ ንግድም በቴክኖሎጂ በታገዘ አሰራር እየቀነሰ እንደመጣ መደረጉን ለአራዳ አንስተዋል። በሌላ በኩል ከአምራች አርሶ አደሮችና ሌሎች የዘርፉ ተዋንያን ከፍ ላለ የምርት ጥራት ከፍተኛ ትኩረት የሚሰጡ ከሆነ ከቡና ምርት አሁን ካለው በእጥፍ ያደገ ገቢ ማግኘት እንደሚቻል ጠቁመዋል። ከውጭ የሚገባውን ወረቀት በመተካት ረገድ 27 ሚሊዮን ብር የሚገመት የውጭ ምንዛሬ ማዳን መቻሉ ተገለጸ። የእንሰትን ተክል ተረፈ ምርት በግብአትነት በመጠቀም 300 ቶን ወረቀት በማምረት ይህን ማድረግ እንደተቻለ የአምራች ኢንዱስትሪ ልማት ኢንስቲትዩት አስታውቋል። ኢንስቲትዩቱ ከአዳኤል ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር በኢትዮጵያ ከእንሰት ተረፈ ምርት ወረቀት የማምረት ስራ ባለፈው ዓመት መጀመሩ ይታወሳል። በኢንስቲትዩቱ የምርምርና ቴክኖሎጂ ልማት መሪ ስራ አስፈጻሚ ዶክተር ዴሲሳ ያደታ ልዩ ልዩ የግብርና ተረፈ ምርቶችን ጥቅም ላይ ለማዋል የሚያስችሉ ጥናትና ምርምር በማድረግ ወደ ተግባር ለመቀየር ከጀመራቸው ጥረቶች መካከል የእንሰትን ተረፈ ምርት ወደ ወረቀት መቀየር አንዱ ነበር ብለዋል። በልዩ ልዩ የግብርና ተረፈ ምርቶችን ወረቀት ለማምረት የሚያስችል እድል እንዳለ ገልጸው በዘርፉ ያሉ እድሎችን በጥናትና ምርምር ለይቶ ወደ ምርት ለመለወጥ በትኩረት እየተሰራ ነው ማለታቸውን ኢዜአ ዘግቧል። ከውጭ ገቢ ምርቶች በሀገር ውስጥ ለመተካት ለሚደረገው ጥረት ስኬታማነት የአምራች ኢንዱስትሪዎችና የምርምር ተቋማት ትብብር መጎልበት እንደሚገባን አንስተዋል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሪ ዋጋና የብሔራዊ የባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ወደ ውጭ ዜናዎቻችን ተሻገርን። በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ለ2 ዓመታት ገደማ የዘለቀውን ጦርነት ለማስቆም ቱርክ ያቀረበችው የአደራዳሪነት ጥያቄ ተቀባይነት አግኝቷል ተባለ። የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሱዳን ሉዓላዊ ምክር ቤት ፕሬዚዳንት ጀኔራል አብዱል ፈታህ አልቡርሃን በቱርኪ አደራዳሪነት ለውይይት ለመቀመጥ ፈቃደኛ መሆናቸውን ገልጸዋል። በታህሳስ ወር መጀመሪያ ላይ የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ከአልቡርሃን ጋር ባደረጉት የስልክ ንግግር አንካራ በጦርነት በምትታመሰው አፍሪካዊት ሀገር ሰላምና መረጋጋት እንዲሰፍን የማገዝ ፍላጎት እንዳላት ተናግረው ነበር። ከዚያም በኋላ ባሳለፍነው ቅዳሜ በፖርት ሱዳን አልቡርሃንና የቱርኪው ምክትል የውጭ ጉዳይ ሚኒስቴር ቡርሃኔቲን ዱራን ተገናኝተው ተወያይተዋል። በውይይቱ ጀኔራል አልቡርሃን የሱዳን አመራሮች የቱርክን አደራዳሪነት እንደሚቀበሉ ለቱርኪ ፕሬዚዳንት መልእክታቸውን እንዲያደርሱላቸው የውጭ ጉዳይ ሚኒስትሩን መጠየቃቸውን የሱዳን ውጭ ጉዳይ ሚኒስቴር አሊ የሱፍ ከስብሰባ በኋላ በሰጡት መግለጫ ላይ ተናግረዋል። በሱዳን ጦር ተቀባይነት ባገኘው የቱርኪው የአደራዳሪነት ሚና ዙሪያም የፈጥኖ ደራሽ ኃይሉ እስካሁን ተቃውሞውን ሆነ ድጋፉንም አልገለጸም። ከዚህ ቀደም አሜሪካና ሳውዲ አረቢያ የመሩት የአፍሪካ ህብረት፣ አረብ ኤምሬትስ እና ሌሎችም ሀገራት በታዛቢነት የተሳተፉበት ሁለቱን ተዋጊዎች ለማስማማት የተደረገው ጥረት ያለ ስምምነት መጠናቀቁም ይታወሳል። ሁለቱም ተዋጊ ኃይሎች በከፍተኛ የሰብአዊ መብት ጥሰት በሚከሰሱበት ጦርነት ከሀገሪቱ አጠቃላይ ሕዝብ ከግማሽ በላይ የሚሆኑት ለከፍተኛ ረሃብ መጋለጣቸውን የተባበሩት መንግስታት ድርጅት ኤጀንሲዎች ሪፖርት ያመላክታል።
ከእስራኤል ጋር በተደረሰው የተኩስ አቁም ስምምነት መሰረት 34 ታጋቾችን ለመልቀቅ ዝግጁ መሆኑን ሐማስ አስታወቀም። የእስራኤልና የሐማስ ባለስልጣናት ከሰሞኑ በኳታር የተኩስ አቁም ስምምነት የማጽናት ንግግር እያደረጉ ይገኛሉ። በሌላ በኩል የእስራኤል ጦር በጋዛ የሚያካሂደውን ጥቃት እንደቀጠለ ነው። የዚህን ዜና ዝርዝር ዮሐንስ ተስፋ አዘጋጅቶታል።
የመጀመሪያው ልውውጥ ላይ ሁሉም ሴቶች፣ ህጻናት፣ አረጋውያን እና ህመምተኞች በጋዛ የሚገኙ ሌሎች ታጋቾችንም የሚጨምር ነው ሲል ኤኤፍፒ ዘግቧል። ሐማስ በበኩሉ ታጋቾቹን ያሉበትን ሁኔታ ለማወቅ ጊዜ እንደሚፈልግ ሲያሳውቅ 34 ታጋቾችን ለመልቀቅ ተስማምቷል። ይሁን እንጂ ቡድኑ የሳምንት ጊዜ ያስፈልገው ገልጾ ይኸውም በእርጋታ ከአጋቾቹ ጋር ለመነጋገርና በሕይወት ያሉና የሞቱትን ለመለየት ነው ተብሏል። ሮይተርስ በስም ያልጠቀሳቸው የሐማስ ባለስልጣን እንዳሉት የተኩስ አቁም ስምምነቱ የሚጸድቀው እስራኤል ቋሚ የተኩስ አቁም ስምምነት ስታደርግና ከጋዛ ለቃ ስትወጣ ነው ብለዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት እሁድ ዕለት እንዳስታወቀው ሐማስ የሚለቀቁ ታጋቾችን ስም ዝርዝር እስካሁን አላሳወቀም ብለዋል። እነዚህ መረጃዎች እየወጡ ያሉት የተኩስ አቁም ስምምነቱ ድርድር በኳታር እየተካሄደ ባለበት ወቅት ነው። የአሜሪካ የውጭ ጉዳይ ሚኒስትር ሰኞ ዕለት እንደተናገሩት ንግግሩን በአደራዳሪነት የሚመሩት የአሜሪካው ፕሬዝዳንት ጆ ባይደን ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሃውስ ከመግባታቸው በፊት ስምምነት ላይ ይደርሳሉ የሚል ተስፋ እንዳላቸው ገልጸዋል። አንቶኒ ብሊንከን ዋሽንግተን የተኩስ አቁም ስምምነቱ በጋዛ እንዲደረስ ትፈልጋለች። ይህም የባይደን አስተዳደር ከማብቃቱ በፊት የመሆን እድሉ ሰፊ ቢሆንም ረጅም ጊዜ ሊወስድ እንደሚችልም ይገመታል ብለዋል። ብሊንከን ደቡብ ኮሪያ ሴኦል በጉብኝት ላይ ያሉ ለጋዜጠኞች እንደተናገሩት በቀጣዮቹ 2 ሳምንታት ማጠናቀቅ ካልተቻለ በእርግጠኝነት በቅርብ ጊዜ ይጠናቀቃል ሲሉ ተናግረዋል። ንግግሮቹ በሚደረጉበት በዚህ ወቅት እስራኤል በጋዛ የአየር ጥቃቶችን በማጠናከር በደርዘን የሚቆጠሩ ሰዎችን ገድላለች። ባለፈው ቅዳሜና እሁድ በጋዛ ከ100 በላይ የእስራኤል ጥቃቶች ተመዝግበዋል። የእስራኤል ጦር በበኩሉ የሐማስ አሸባሪዎች ላይ ያነጣጠረ ጥቃት ነው ያካሄድኩት ብሏል። በማዕከላዊ ጋዛ ዲኤር ባላህ ከሚገኝ አጎራባች ህንፃ የመጣ ነዋሪ እንደተናገረው ኢላማ በተደረገበት ህንፃ ላይ ምንም አይነት ተዋጊዎች አልነበሩም በማለት
مدنية، كلها مدنية،
They are civilians. All of them were civilians.
ሲቪሎች ናቸው።
We don't have anyone here.
ሁሉም ሰላማዊ ሰዎች ነበሩ።
Our neighborhood, from the start of the war, it's a calm neighborhood.
እዚህ ጸብ የለም። የእኛ ሰፈር ጦርነቱ ከተጀመረበት ጊዜ ጀምሮ የተረጋጋ ሰፈር ነው።
There's no trouble here.
እዚህ ምንም ችግር የለም።
مشاكل اي حاجة.
የቤተሰብ አባላትና ዘመዶቻቸው የሚወዷቸውን ሰው ለመፈለግና ፍርስራሹን ለመቆፈር በአካባቢው ተገኝተዋል።
I came to check on my
Cousin to see what was going on.
እየሆነ ያለውን ለማየትና የአክስቴን ልጅ ለማግኘት ነው ወደዚህ የመጣሁት እና ሌሎች የአጎቶቼ ልጆች አገኘኋቸው።
And found my other cousins. We found three women alive and one young man with broken legs.
በሕይወት ሶስት ሴቶችና አንድ እግሩ የተሰበረ ወጣት አገኘን። የተገደለውን የአክስቴ የልጅ ልጅ አስክሬን ወስደናል።
We also retrieved the body of my cousin's son who was killed.
ሌላውን የአክስቴ ልጅ ለማግኘት ስንቆፍር የሰውነት ክፍሎችና አካላትን እያገኘን ነው።
retrieve my other cousin.
የሰሞኑ ጥቃት የተባባሰው የአረብ፣ የዩኤስና ሌሎች ሸምጋዮች በእስራኤልና በሐማስ መካከል የተኩስ አቁም ስምምነትና የታጋቾችን የመልቀቅ ውል በኳታር ጥረት እያደረጉበት ባለው በዚህ ወቅት ነው። ዘገባውን ስናጠናቅር ሮይተርስን፣ አልጀዚራን፣ አናዶሉንና ሌሎች የዜና ምንጮችን ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሰው ዜና እንደቀጠለ ነው። አሁን ደግሞ የስፖርት ሰዓታችን ላይ ደርሰናል። ሙሉቀን ሰለሞን እየጠበቀን ነው። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። አብራችሁን ቆዩ። የኢትዮጵያ ክለቦች የአጭር፣ መካከለኛ የ3000 ሜትር መሰናክል የእርምጃና የሜዳ ተግባራት አትሌቲክስ ሻምፒዮና ተጠናቀቀ። ለተከታታይ 5 ቀናት በኢትዮጵያ ስፖርት አካዳሚ ሲካሄድ የቆየው የኢትዮጵያ ክለቦች የአጭር፣ የመካከለኛ የ3000 ሜትር መሰናክል የእርምጃና የሜዳ ተግባራት አትሌቲክስ ሻምፒዮና በኢትዮጵያ ንግድ ባንክ ድምር ውጤት አሸናፊነት ተጠናቋል። ሻምፒዮናው ከታህሳስ 22 እስከ 26 2017 ዓ.ም ለተከታታይ 5 ቀናት የተካሄደ ሲሆን በድምር ውጤት የኢትዮጵያ ንግድ ባንክ በ319 ዋንጫዎች አንደኛ፣ መቻል በ315 ዋንጫዎች ሁለተኛ፣ ሸገር ሲቲ በ162 ዋንጫዎች ሶስተኛ ደረጃን በመያዝ አጠናቋል። በሻምፒዮናው ፍጻሜ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ኮማንደር አትሌት ስለሺ ስህን፣ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት ኢንጂነር ጌቱ ገረመውን ጨምሮ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላትና ጥሪ የተደረገላቸው እንግዶች ተገኝተዋል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ዘግቧል። ትላንት እሁድ ታህሳስ 27 በተከናወኑ ዓለም አቀፍ ውድድሮች ኢትዮጵያውያን አትሌቶች ድል ተቀዳጅተዋል። ኢትዮጵያውያን አትሌቶች ዳዊት ወልዴና ሩት ያጋ በ2025 የዣሚን የማራቶን ውድድር አሸንፈዋል። በዓለም አትሌቲክስ መስፈርት የፕላቲኒየም ደረጃ በተሰጠው የቻይና ዣሚን ማራቶን በወንዶች አትሌት ዳዊት ወልዴ 2 ሰዓት ከ06 ደቂቃ ከ06 ሰከንድ በሆነ ሰዓት በመግባት ሲያሸንፍ፣ አትሌት አሰፋ ቦኪ 2 ሰዓት ከ06 ደቂቃ ከ32 ሰከንድ በማጠናቀቅ ሶስተኛ ደረጃን ይዟል። በሴቶች ደግሞ አትሌት ሩት ያጋ ውድድሩን 2 ሰዓት ከ18 ደቂቃ 46 ሰከንድ በሆነ ሰዓት በማጠናቀቅ አሸንፋለች። በተመሳሳይ አትሌት ሚልኬሳ መንገሻ በቻይና ሆንግ ኮንግ ዙሃይ ማካው ድልድይ በተካሄደው የወንዶች ግማሽ ማራቶን ውድድር 1 ሰዓት ከ01 ደቂቃ 27 ሰከንድ በመግባት አሸናፊ ሆኗል። በሌላ ዜና በስፔን አልጋቡር በተደረገ የአገር አቋራጭ ውድድር ኢትዮጵያውያን አትሌቶች አሸንፈዋል። በወንዶች የ10 ኪሎ ሜትር ውድድር አትሌት በሪሁ አረጋዊ 29 ደቂቃ ከ36 ሰከንድ በመግባት በቀዳሚነት ሲያጠናቅቅ፣ አትሌት ሳሙኤል ፍሬው በ29 ደቂቃ ከ59 ሰከንድ ሶስተኛ ደረጃን ይዟል። በሴቶች 5 ኪሎ ሜትር ውድድር ደግሞ አትሌት መልክናት ውዱ በ26 ደቂቃ ከ31 ሰከንድ ሁለተኛ በመሆን ውድድሯን አጠናቃለች። ባህር ዳር ከተማ ከውድድር ውጭ ሆኗል። የ2025 የካፍ ሴቶች integrated እግር ኳስ ውድድር ወይም ጊፍት በታንዛኒያ አስተናጋጅነት በነገው ዕለት ታህሳስ 29 መካሄድ ይጀምራል። ኢትዮጵያ እንዲወክል በካፍ የተመረጠው የባህር ዳር ከተማ ከ17 ዓመት በታች የሴቶች ቡድንም በምድብ አንድ ተደልድሎ ለውድድሩ እየተጠበቀ ነበር። ሆኖም በምክንያት እንደሆነ ግልጽ ባይሆንም ባህር ዳር ከተማ ከውድድር ውጭ መሆኑ ተረጋግጧል። በዚህም ምክንያት በባህር ዳር ከተማ ምትክ ሌላኛው የኬንያ ተወካይ ኬንያ ኤሊት ጁኒየር አካዳሚ በውድድር ላይ ይሳተፋል። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በገንዘብ እጥረት በሴካፋ ዞን የአፍሪካ ዋንጫ ማጣሪያ ላይ ላለመሳተፉ ይታወሳል። ወደ ውጭ መረጃዎቻችን ስናልፍ ፒኤስጂ የፈረንሳይ ሱፐር ካፕ አሸናፊ ሆኗል። በኳታር ዶሃ 974 ስቴዲየም በተደረገው የፈረንሳይ ሱፐር ካፕ የፍጻሜ ጨዋታ ፒኤስጂ ሞናኮን 1-0 በማሸነፍ የዋንጫው ባለቤት ሆኗል። የፒኤስጂን የማሸነፊያ ግብ ኦስማን ደምቤሌ አስቆጥሯል። በዚህም ፒኤስጂ ለተከታታይ 3 ዓመታት የውድድሩ አሸናፊ መሆን ችሏል። በመጨረሻም ከተከፈተ ስድስተኛ ቀኑን በያዘው የበጋ የዝውውር መስኮት የተሰሙ አጫጭር የዝውውር መረጃዎችን እናጋራችሁና የዛሬውን የስፖርት ዘገባዎችን እናጠቃልላለን።
ግብፃዊ ተጫዋች መሐመድ ሳላህ በሊቨርፑል ውሉን ለማራዘም እስካሁን መስማማት ባለመቻሉ በክለቡ የመጨረሻ ዓመቱ እንደሆነ መናገሩ ይታወሳል። መሐመድ ሳላህ ሊቨርፑል በሳምንት 400 ሺህ ፓውንድ የደሞዝ ክፍያ እንዲያቀርቡለት መጠየቁን የቀድሞ እንግሊዛዊ ተጫዋች ጋሪ ኔቪል ተናግሯል። ሳላ ሊቨርፑል አጠቃላይ 60 ሚሊዮን ዩሮ የሚያስገኝለት የ3 ዓመት ኮንትራት እንዲቀርብለት መጠየቁ ተገልጿል። አርሰናልን ጨምሮ በብዙ ክለቦች የሚፈለገው ብራዚላዊ የፊት መስመር ተጫዋች ማቴዎስ ኩና ከወልቭስ ጋር የሚያቆየውን አዲስ ኮንትራት ለመፈራረም ተስማምቷል። ነገር ግን በውሉ አንቀጽ ውስጥ ተጫዋቹ ክለቡ ከሊጉ የሚወርድ ከሆነ ለሽያጭ ክፍት መሆን የሚያስችለውን ውል ተካቷል ሲል ቴሌግራፍ ዘግቧል። ኩና በያዝነው የውድድር ዓመት በፕሪሚየር ሊጉ 10 ጎሎችን በማስቆጠር አራት ለግብ የሚሆኑ ኳሶችን አመቻችቶ በመስጠት በ14 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። እንግሊዛዊ የተከላካይ መስመር ተጫዋች ቤን ጎድፍሬ ከአትላንታ ኢፕስዊች ታውንን በውሰት ተቀላቅሏል። ቤን ጎድፍሬ በ2024 በ10 ሚሊዮን ዩሮ ከኤቨርተን አትላንታን ከተቀላቀለ በኋላ በሴሪያው 22 ደቂቃዎችን ብቻ ነበር መጫወት የቻለው። ማንቸስተር ሲቲዎች የጁቬንቱስን የቀኝ መስመር ተከላካይ ኒኮሎ ሳቫናን ለማስፈረም ከጫፍ ደርሰዋል ሲል ሲቲ ኤክስትራ ዘግቧል። አስቶን ቪላዎች ደግሞ ስፔናዊን ተከላካይ ኦስካር ሚንጌዛን ከሴልታ ቪጎ ለማዘዋወር በንግግር ላይ መሆናቸውን ፋብሪዚዮ ሮማኖ አስነብቧል። ኤሲ ሚላኖች በአንጻሩ ከባርሴሎና ስብስብ ውጭ የሆነውን ዳኒ ኦልሞን ለ6 ወራት በውሰት ለመውሰድ ጥያቄ ማቅረባቸውን ትራንስፈር ኒውስ አስነብቧል። የዕለቱ አጫጭር ስፖርታዊ መረጃዎቻችን የተከታተላችሁትን ይመስሉ ነበር። መልካም ቆይታ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ አብረናችሁ ቆይታ አደረግን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። መልካም በዓል።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።